በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ እንግዲህ ሁላችንም እንደምናውቀው ከፊታችን ሰሙነ ሕማማት ይገባል። እንግዲህ በዛ ሳምንት ላይ ልናደርጋቸው የሚገቡ ነገሮችን፣ ምን አይነት ጸሎቶችን መጸለይ እንዳለብን፣ አመጋገባችን ምን መሆኑ እንዳለበት ትላንት አንድ ትምህርት አቅርቤ ነበር። ዛሬ ደግሞ በተጨማሪም መልእክቶች አሉኝ። ምን መከተል እንዳለብን፣ በምን አይነት መንገድ ይህንን ሰሙነ ሕማማትን ማሳለፍ እንዳለብን አጠር ያለች መልእክት አለችኝ። ሁላችንም ይህንን ነገር አቅማችን በፈቀደው መንገድ እያደረግን ይህንን የሰሙነ ሕማማትን ጊዜም እንዲሁም ደግሞ በቀጣዩ በጸሎት በስግደት ሕይወታችን ላይ ልንተገብራቸው ልንይዛቸው የሚገቡ ወሳኝና መሰረታዊ ጉዳይ የሆኑ አምስቱን የሰሙነ ሕማማትን የተመለከተ መልእክት ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው ውድ ቤተሰቦቼ ስግደትን ነው። ስግደትን በተመለከተ የማስተላልፈው መልእክት ይሆናል። ሁላችንም እንደምናውቀው የአምልኮት ስግደት መቼም ቢሆን አይቋረጥም። በሰሙነ ሕማማት ግን አብዝተን የምንሰግደው የንስሐውን ስግደት ነው። አስተውሉ። በዚህ በሰሙነ ሕማማት አብዝተን የምንሰግደው የንስሐውን ስግደት ነው። ኪርያላይሶን ኪርያላይሶን እያለን፣ አቤቱ ጌታ ሆይ ማረኝ እያለን፣ አቤቱ ጌታ ሆይ ይቅር በለኝ እያለን ይህንን በደንብ አድርገን ቁጥሩን ከፍ እያደረግን የንስሐውን ስግደት የምንሰግድበት ጊዜ ነው። ይህንንም ስናደርግ የጌታችንን መከራና የስቃይ ቀናት እያሰብን መንገላታቱን ለእኛ ስል መውደቁን አስፍተን አብዝተን የምንሰግደው የንስሐውን ስግደት ይሆናል ማለት ነው። የአምልኮት ስግደት ግን አይቆምም። ይህንን በደንብ ሁላችሁም ልታውቁ ይገባል። ብዙ ሰዎች በዚህ ጊዜ ይሄ በተለይም በሰሙነ ሕማማት ጊዜ በጣም ብዙ ሰዎች አብዝቶ የንስሐውን ስግደት ይሰግዳሉ፣ ግን ደግሞ የአምልኮት ስግደቱን ብዙ ሰዎች ያቆማሉ። በተለምዶ በጣም ብዙ ሰዎች እነዚህን ሁለቱን ስግደቶች የመለየት ችግርም ስላለብን በብዛት እንቸገራለን እና ስግደት የሚሰገድባቸው ቀናቶች አሉ፣ የማይሰገድባቸው ቀናቶች አሉ ተብሎ ሲነገር ሁሉንም ስግደቶች በአንድ ላይ አጠቃለን የምናስቀምጥ ሰዎች ስላለን ይህን መጠንቀቅ ያስፈልጋል። የአምልኮት ስግደት ግን በጭራሽ አይቆምም ማለት ነው። ይሄ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ የሚለው ሁሌም የሚሰገድ የዘወትር ስግደት ነው ማለት ነው። ስለዚህ እነዚህን ስግደቶች በመካከል ላይ ማቆም አይገባም ማለት ነው። በተጨማሪም የቅዱሳን ስግደት በሰሙነ ሕማማት አይሰገድም። ስለዚህ የቅዱሳንን የሚመለከቱ ስግደቶች ለእመቤታችን፣ ለቅዱስ ሚካኤል፣ ለቅዱስ ገብርኤል እነዚህ ለቅዱሳን የምናደርጋቸውን ስግደቶች አናደርግም፣ አንፈጽምም ማለት ነው በዚህ በሰሙነ ሕማማት ወቅት ላይ። ስለዚህ ይህንን በደንብ አድርገን ልንረዳ ልናውቅ ይገባል። እንዳልኳችሁ ግን የአምልኮት ስግደት በጭራሽ አይቋረጥም። ይህንን ሁላችንም ልናውቀው ይገባል። አብዝተን የምንሰግደው ሁለቱን ከቻለን የንስሐውን ስግደትም የአምልኮቱንም ስግደት አብዝተን ቁጥሩን ከፍ እያደረግን ላብ በላብ እስከምንሆንበት ጊዜ ድረስ በደንብ አድርገን መስገድ አለብን። በተደጋጋሚ እንደምናገረው ግን ስግደትን ሰሞነ ሕማማትን ብቻ ጠብቃችሁ የምትሰግዱ ሰዎች አሁንም ወደ ትክክለኛው መንገድ ቤተክርስቲያን ባስቀመጠችው በሰባቱ የጸሎት ሰዓታት ጊዜ ላይ በደንብ አድርገን እነዚህን የስግደት አካሄዶችን ልናደርግና ልንከውን ይገባል እላለሁኝ ቤተሰቦቼ። ሁለተኛው መልእክቴ ደግሞ ከመደበኛው ሰባቱ የጸሎት ጊዜያት ላይ በሰሙነ ሕማማት የአንድ ሰዓት ጸሎትም ይጨምራል ማለት ነው። ስለዚህ ከሰባቱ የጸሎት ሰዓታት ለምሳሌ ማታ ከቀኑ 9 ሰዓት ጀምሮ 9፣ 11፣ ማታ 3 ሰዓት ነበር የምናደርገው። አሁን ደግሞ የማታ 1 ሰዓት ላይም ይጸለያል ማለት ነው። ይሄን በደንብ ልናውቅ ይገባል። ስለዚህ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት እና 11 ሰዓት የጸሎት ሰዓታችን ይሆናል ማለት ነው። ስለዚህ ሰዓቱን አሻሽለናል፣ አስተካክለናል ማለት ነው። አሁን 1 ሰዓትን ጨምረናል ማለት ነው። በዚህ በሰሙነ ሕማማት እንደ አቅማችን እነዚህን ሰዓቶች የተጠቀምን በእነዚህ ሰዓቶች በአቅማችን በተገኘው ሰዓት ራሳችንን ለጸሎትና ለስግደት ለመንፈሳዊ ነገራት ማዘጋጀት ያስፈልጋል። በቀንና በማታው ጊዜ 10 የጸሎት ጊዜያት ይኖራል ማለት ነው። ስለዚህ አስተውሉ፣ ምን ብያለው? ከመደበኛው ሰባቱ የጸሎት ጊዜያት ላይ በሰሙነ ሕማማት የአንድ ሰዓት ጸሎት ይጨመራል ማለት ነው። ስለዚህ 1 ሰዓት፣ 3 ሰዓት፣ 6 ሰዓት፣ 9 ሰዓት እና 11 ሰዓት ይሆናል ማለት ነው። ሌላውን የቀኑን ስንጨምርበት በአጠቃላይ 10 የጸሎት ጊዜያት ይኖሩናል ማለት ነው። የጸሎት መርሃ ግብሩ ላይ የቅዱሳን መልካ ጸሎትና ድርሳናት በሙሉ በጌታችን ድርሳናት መከራውን በሚያሳስቡ ጸሎቶች ይቀየራሉ። ይህንን ትላንት ለሁላችሁም ነግሬያችኋለሁ። ትላንት በነበረው ትምህርታችን ላይ የሚጸለዩና የማይጸለዩ ጸሎቶች በሚለው የመልካዎች እንደማይጸለዩ ደጋግሜ ነግሬያችኋለሁ። ያው ብንጸልያቸው ችግር ኖሮት ሳይሆን በዚህ በሰሙነ ሕማማት ወቅት ላይ አብዝተን የምናስበው የክርስቶስን ሕማሙን፣ መከራውን፣ ለእኛ ሲል መቸንከሩን፣ መከራ መቀበሉን የምናስብበት ስለሆነ በአጠቃላይ የቅዱሳንን መልካ የምናስብበት ጊዜ አይደለም ማለት ነው። ከእመቤታችን አርጋኖንና ውዳሴ ማርያም ይጸለያል። ይህንን ትላንትም ነግሬያችኋለሁ። ስለዚህ ይህን መርሳት የለም ማለት ነው። በድጋሚ የሚጸለዩት ጸሎቶች፣ አብዝተን የምንጸልያቸውን ጸሎቶች ልንገራችሁ። ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ማህያዊ፣ መዝሙረ ዳዊትና ሌሎችም የጌታችንን መከራና እንግልት የሚያሳስቡ ጸሎቶች ይጸለያሉ። ይህንን በደንብ ልናውቀው ይገባል። በተቻለን አቅም እንግዲህ እንዳልኳችሁ ካሉን የጸሎት ሰዓታት ጨማምረን ከፍ እያደረግን የጸሎት ሰዓታችንን ከፍ እያደረግን መጸለይ ያስፈልጋል። ሰባቱ የጸሎት ሰዓታት የሚባሉት ምንድን ናቸው ለምትሉ ለማታውቁ ሰዎች ወደ ቻናሉ ገብታችሁ ሰባቱ የጸሎት ሰዓታትና ምክንያቶቻቸው ብትሉ መልስ ታገኛላችሁ። ብዙ መረጃ የምታገኙበት ቪዲዮ ስላለ ወደዛ ገብታችሁ እሱን መከታተል ትችላላችሁ። ሌላው መልእክቴ ሶስተኛው ምቾትና ሐሴትን ከልክሉ ወይም ቀንሱ፣ አቁሙ በአጠቃላይ ማለት ነው። እና ውድ ቤተሰቦቼ በዚህ ጊዜ ቢቻላችሁ እስከ ማታ 1 ሰዓት መጾምን መለማመድ፣ ጾሙን እስከ 1 ሰዓት ማድረግ በጣም አስፈላጊ ነው። እንደ አቅማችን እስከፈቀደው ድረስ ሰዓቱን ከፍ እያደረግን መጾምን መለማመድ ያስፈልጋል። ከሚመች ምግብና መጠጥ መራቅ በጣም ወሳኝና አስፈላጊ ጉዳይ ነው። መኝታን መቀነስ ያስፈልጋል። አንዳንዴ ያው በተደጋጋሚ እንደምንናገረው ብዙውን ጊዜ በተለይም ደግሞ የአምልኮትን ሕይወት የምንለማመድ ሰዎች፣ የጸሎት፣ የሱባኤ፣ የስግደት መንፈሳዊ ምግባራትን በዘወትር የምናደርግ ሰዎች ይህንን ጉዳይ ብዙዎቻችን እንረዳለን። መኝታን አንዳንድ እየተዉ ከአልጋ እየወረዱ መሬት ላይ መተኛት፣ እንደዚሁም ደግሞ ምንጣፍ እያነጠፉ የጸሎት ቦታ ላይ ጸሎቱን እንደጨረሱ እዛው የጸሎት ቦታ ላይ እየተኛን የጸሎት መጽሐፍታችንን በተደጋጋሚ በዛ ቦታ ላይ እየጸለይን እያደረግን ስግደታችንንም እንደዛው እያበረታን በዛ መንገድ መጓዝ ያስፈልጋል። ስለዚህ አብዝቶ መተኛትን መቀነስ ወይም ደግሞ የምቾትን በአልጋ ላይ ከአልጋ ወርደን መሬት እየተኛን ራሳችንን አውርደን በጸሎት ቦታችን ላይ እየተኛን በደንብ አድርገን የጸሎትና የስግደት ሕይወታችንን ማበርታት ያስፈልጋል። የሚያዝናና የሚያስደስት ነገራትንም መቀነስ በጣም አስፈላጊ ነው። እነዚህን ነገራት ማድረግ ያስፈልጋል። ምክንያቱም በብዛት በዚህ ወቅት ላይ የምናስበው የክርስቶስን ሕማም ስለሆነ በእነዚህ መንገዶች ውስጥ መጓዝ ከሁላችንም ይጠበቃል ማለት ነው። አራተኛው በጣም ወሳኝና ለብዙዎቻችን አስፈላጊና ወሳኝ ነገር ነው። በዚህ ሰዓት ላይ እንግዲህ በሰሞነ ሕማማት ላይ በጣም በጣም ፍታት የማይደረግበት፣ ብዙ ነገሮች በቤተክርስቲያናችን ስርዓት የሚቆሙበት ጊዜ ነው እና በዚህ ሰዓት ላይ ወደዛ ከመሄዳችን በፊት በመሰረቱ ይህንን ነገር ማድረግ ያለብን ጾም ሲገባ፣ ሰው ወደ ጾም ሕይወት ሲገባ በመጀመሪያ የተጣላው ሰው ወይም ደግሞ ቅር የተቀያየማችሁት ሰዎች ካለ ይቅርታ መጠየቅ፣ ይሄ በጣም አስፈላጊ ነገር ነው። ስለዚህ የተጣላችሁን አሊያም የተጣላችሁትን ሁሉ ይቅር ማለት ያስፈልጋል። ይቅር ብሎ ወደዚህ ወደ ሰሞነ ሕማማት መግባት ያስፈልጋል። እንግዲህ በጣም ብዙ ነገሮች ይከለከላል። ለምሳሌ በጾሙ ሰዓት ላይ አንድ ሰው በነዚህ በጾም ሰዓት ላይ ፍትወት ቢያስቸግረውና ግብረ ስጋ ግንኙነት ቢፈጽም፣ ባለትዳር ሆኖ ግብረ ስጋ ግንኙነት ቢፈጽም እንደ ኃጢአት ላይቆጠርበት ይችላል። ምክንያቱም የፍትወት ሀሳብና ስላስቸገረው ይህንን ነገር ፈጽሟል ተብሎ ይታሰባል። በሰሞነ ሕማማት ግን ይህንን ነገር ቢፈጽም ኃጢአት ነው ይላል። ይህንን ትላንት በነበረው ትምህርታችን ላይ አንቀጽ ጠቅሼ ነግሬያችሁ ነበር። ስለዚህ በዚህ ሰዓት ላይ በጣም ጥንቃቄ ልናደርግ ይገባል እና በዚህ ጊዜ ቂም ይዘህ ወደ ሰሞነ ሕማማት የምትገባ ካለህ አትልፋ፣ አትልፉ። ሁላችሁም እንደዚህ አይነት ሀሳብ ይዛችሁ የምትሄዱ ካላችሁ፣ ስለዚህ የተጣላችሁት ሰው ካለ ያንን ሰው ማግኘት እንኳን ባትችሉ text አድርጋችሁም ሊሆን ይችላል። በማንኛውም መንገድ ብቻ ያንን ሰው ይቅርታ መጠየቅ ያስፈልጋል። የሰሙነ ሕማማት የማሳረጊያዋ ቃል እንደዚህ የምትሏ የጌታችን የቅዱስ የይቅርታ ቃል ናት ይላል የሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ። አስተውሉ ቤተሰቦቼ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ ይላል። ስለዚህ ይህንን ሁላችንም ልንፈጽም ይገባል። ስለዚህ ይቅርታን ማብዛት ያስፈልጋል። ምሕረትን መስጠት ያስፈልጋል። ያስከፋችሁትን ይቅርታ አድርጉለት፣ እናንተም ይቅርታ ጠይቁ። የክርስቶስ መከራና ስቃይ ስለ ምሕረት እንጂ ስለሌላ አይደለምና ይህንን እያደረግን በዚህ መንገድ ልንሄድ ይገባል ማለት ነው። አምስተኛውና የመጨረሻው በጣም በዚህ ሰዓት ላይ በተቻለን አቅም በትህትና ዝቅ በማለት ራሳችንን በመግዛት በጣም በትህትና ሆነን ማሳለፍ ያስፈልጋል። ከክፋት ካላስፈላጊ ነገሮች ራስን መከልከል መጠበቅ ያስፈልጋል። ከላይ የተዘረዘሩት ሁሉንም የሚይዙ ቢሆኑም በዚህ መንገድ ራሳችንን መግራትና ማስተካከል ያስፈልጋል። እንዳልኩት ስግደቱን አብዝተን መስገድ ያስፈልጋል። ስግደቱን በደንብ መስገድ ያስፈልጋል። የአምልኮት ስግደቱንና የንስሐ ስግደቱን አንድ ላይ እየቀላቀልን ከፍ አድርገን መስገድ ያስፈልጋል። ጸሎቱንም እንዲሁ እንዳልኳችሁ ከመደበኛው የጸሎት ሰዓታችን ከፍ አድርገን አቅማችን በፈቀደው መንገድ በስራም የምንውል ሰዎች በስራ ባለንበት ቦታ ላይ አቅማችን በፈቀደው መንገድ ጸሎቱን ልናደርግ ይገባል። ባለን ሁኔታና ማድረግ በምንችለው ሁኔታ የጸሎት ሰዓታችንን ልንጠቀም ይገባል። ምቾትና ሐሴትን መከልከል ያስፈልጋል። አልጋ ላይ የምንተኛ ሰዎች ከነበርን ብዙ ሰዓታችንን በአልጋ ላይ የምንተኛ ሰዎች ከሆነን ፍራሻችንን አውርደን፣ ፍራሽ እንደውም ቢቀር ይመረጣል። ፍራሽ ባትጠቀሙ ሌሎች እንደ ምንጣፍ አይነት ነገር ካሉ እነዛን ነገሮች አውርዶ በዛ ቦታ ላይ ጸሎታችንን ስግደታችንን እያደረግን እየሰገድን በዛ ሰዓት ማሳለፍ ያስፈልጋል። በደንብ አድርገን ልንበረታ ይገባል እላለሁኝ። እንግዲህ በዚህ በሰሞነ ሕማማት በዚህ መንገድ ልናሳልፍ ይገባል እላለሁኝ። ይቺ ወንድማዊ መልእክቴ ናት። እንግዲህ በዚህ በሰሞነ ሕማማት ሁላችንም በረከትን የምናገኝበት እግዚአብሔር አምላካችንን ሕማሙን መከራውን ለእኛ ስል መቸንከሩን መውደቁን መነሳቱን ስለኛ ስል ብዙ ግርፋትን መቀበሉን የምናስብበትና የክርስቶስ መከራና ስቃይ ስለ ምሕረት ስለሆነ እኛም በዛ መንገድ ውስጥ መሄድ ከሁላችንም ይጠበቃልና እግዚአብሔር አምላካችን ሰሞነ ሕማማቱን የሰላም የፍቅር የበረከት ያደርግልን። ሀሳቦቻችን ዓላማቻችን ሁሉ የሚሳኩበት ያደርግልን። እንግዲህ ይህንን ሰሞነ ሕማማት አልፈን ለብርሃነ ትንሣኤው በሰላም እግዚአብሔር አምላካችን እንዲያደርሰን ሁላችንንም እግዚአብሔር አምላካችን ይባርከን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በርቱ፣ ጠንክሩ። እንግዲህ ሁሌም እንደምለው ጸሎት ስግደታችንን መንፈሳዊ ምግባራታችንን ልናቋርጥ አይገባም። መከራ፣ ፈተና የአንድ ክርስቲያን በሕይወት ውስጥ የሚገጥሙ ነገሮች ስለሆኑ በየትኛውም ችግር ውስጥ ያለን ሰዎች ጠንካራ መንፈሳዊ ሕይወት ልንይዝ ይገባል እላለሁኝ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።